ምንም የለም፣ ምንም የለም፣ ምንም የለም፣ ምንም የለም። ሃይማኖት ጠላታቸው ነው። እና ትልልቆቹ የ secular humanists ይጽፋሉ መጽሐፍ፣ expert ኦች። እና አንዱ የጻፈው ልንገራችሁ እንዴት እንደሚያበሳጭ፣ doctrine ኡ እንዳልገባ ገባ። አንዱ የጻፈው ልንገራችሁ ምን እንዳለ። ዘመን ያስቆጠረውንና ያረጀውንና ያፈጀውን ክርስትናን የምንገረስስበት ጊዜ ደርሷል። Literally ነው ተርጎምኩላችሁ። ዘመን ያስቆጠረ ይህንን ያረጀ እና ያፈጀ ክርስትና የሚባል የምንገረስስበት ጊዜ ደርሷል። የሚሰጠውን logical ምክንያት ልንገራችሁ። የእነሱ መጠቀሚያ የአንድ ቀን pulpit ነው። በአንድ ቀን pulpit ነው የሚጠቀሙት። የሰንበት ትምህርት pulpit ላይ ነው የሚያስተምሯቸው። ያንን ሁሉ ህዝብ እኔ እኛ ነው የሚሉት። እነሱ ለአንድ ቀን የሚያገኙትን፣ እነሱ ለአንድ ቀን የሚያገለግሉትን፣ የእኛ pulpit ግን በየትምህርት ቤቱ ነው፣ በየዩኒቨርሲቲው ነው፣ በየስራ ቦታ። የእኛ pulpit ለብዙ ጊዜ ስለሆነ፣ ለብዙ ቀን ስለሆነ በአንዲት ቀን pulpit አገልግሎት አይችሉንም ነው። በአንዲት ቀን የ pulpit አገልግሎት አይችሉንም። እውነት ነው፣ እውነት ነው፣ እውነት። በአንዲት ቀን የ pulpit አገልግሎት አንችለው። ግን secular humanist ኦች ያልገባቸው፣ ምናልባት እኛም ያልገባ የሚያበሳቸው፣ የኢየሱስ pulpit ግን አንዲትና የአንዲት ቀን አይደለች። አንድ አይደለም። ጌታን የምናገለግለው፣ እነሱ ጌታን የሚያገለግሉት የሚሉን እኛ በአንዲት ቀን pulpit Sunday Sunday በጠዋት ጠዋት ቆመው የሚያገኙትን ህዝብ ተዋው ዝም በል፣ በአንድ ቀን አገልግሎት አይችሉንም። እውነት ነው። በአንድ ቀን አገልግሎት አንችላቸውም። ግን ማን ነው የጌታን አገልግሎት የአንድ ቀን ያደረገው? የምናደርገው ነገር ሁሉ በየቀኑ አገልግሎት ነው። የስራ ቦታችን pulpit ነው። ፋብሪካችን pulpit ነው። ፖለቲካ pulpit ነው። ኢኮኖሚ pulpit ነው። እንንቃ እንጂ church። በቃ ይሄ ነው አገልግሎት እንጂ አይደለም። አገልግሎት ነገር ይጀምር። የእናንተ pulpit እዛ ነው። ስራ አትበሉ፣ pulpit ነው።
አሜን።
Pulpit ነው። ስራ pulpit ነው። ንግድ pulpit ነው። የአንተ መስበኪያ ነው፣ ማስተማሪያ ነው፣ ለእግዚአብሔር ክብር ማገልገያ ነው። የምትሰራው ስራ፣ ትምህርትህ አንተ እግዚአብሔርን የምታከብርበት መንገድ ነው ወንድሜ። በነገራችን ላይ እኮ መጽሐፍ ቅዱስ ይሄን አገልግሎት አይለውም። ፍርጥ ያለ አብዮት እናውራ ከተባለ መታጠቅ ነው የሚለው እኮ። Equipping። አሁን ምን እያደረገ ነው? እየታጠቀ። ደግሞ የሚቀጥለውን ደግሞ መታጠቅ ነው። ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞችና አስተማሪዎችን ሰጠ ይላል ኤፌሶን ምዕራፍ 4 ቁጥር 11። እንዲያገለግሉ ይላል። ቅዱሳን እንዲያገለግሉ ነው የሚለው። ቅዱሳን ማለት እናንተ። ቅዱሳን እንዲያገለግሉ ያስታጥቋቸው ዘንድ ነው ትርጉሙ። ሐዋርያት ምን ያደርጋሉ? ያስታጥቃሉ። አስተኳሽ ነኝ። ነቢያት ምን ያደርጋሉ? ያስታጥቃሉ። ስሙኝ ወንድሞች፣ አስተማሪዎች ምን ያደርጋሉ? ያስታጥቃሉ። ቅዱሳን እናንተ ምን ያደርጋል? ያገለግላል። እንታጠቅና እናገለግላለን። አገልግሎት ከሰኞ እስከ ቅዳሜ ነው። እሁድ መታጠቂያ ነው። መታጠቂያ ነው። Frustration ኣችሁን እግዚአብሔር የሚነቅልበት፣ የሚታገላችሁን እግዚአብሔር የሚሰብርበት፣ ሂሮ corruption ጉቦ ካላመጣ አታልፍም የሚለውን የምናስለቀቅበት መታጠቂያ ነው። ለዚህ ነው ጥቂቶች ያደረገን እኛ ነው። ብዙ አስታጣቂ ሆኖ ጥቂት ወታደር ቢሆን ድል አይኖርም። ጥቂት አስታጣቂ አምስት at least በኤፌሶን 4 ላይ ቅዱሳን ሰራዊት ታጣቂ
ሃሌሉያ።
መንቃት ያስፈልጋል።
እዚህም እንግዳ እዚያም እንግዳ እንድንሆን እኮ እግዚአብሔር አልጠራንም። ብዙ ክርስቲያኖች church ውስጥም እንደ እንግዳ ናቸው። አንድ ቀን ጌታን እስካገለግል ብለው ነው የሚቀመጡት። ቤተኝነት አይሰማቸው። መስሪያ ቤት ሲሄዱ አንድ ቀን ጌታዬን ቀንበር ዝም ብለን እንግዳ ነው ሁለቱ ጋር። Church ም የጌታ ናት፣ መንገዱም የጌታ ነው፣ መርካቶ የኢየሱስ ነው፣ 4 ኪሎ የእግዚአብሔር ነው፣ ዩኒቨርሲቲው የእግዚአብሔር ነው፣ ፓርላማው የእግዚአብሔር ነው፣ አዲስ አበባ የእግዚአብሔር ነው፣ ኢንቨስትመንት የእግዚአብሔር ነው። ይሄ ነው የእግዚአብሔር ነው። ወደ እግዚአብሔር ስራ ነው የምትሄደው ወንድሜ። ነገ ሰኞ ጠዋት የት ነው የምትሄደው? የእግዚአብሔር ስራ ምን ልታደርግ? ልታገለግል። በምን? በትምህርት። አስተማሪ ነህ፣ ለማስተማር ማገልገል ነው አንተ ስራ። ተራ አስተማሪ አይደለም፣ ካህን አስተማሪ ነው። Shape የምታደርግ የሚቀጥለውን generation ተራ አስተማሪ አይደለም። በሞራል፣ በስነ ምግባር፣ በስራ ፍቅር፣ በሀገር ፍቅር የታጠቀ ሰራዊት እንዲነሳ እግዚአብሔር አንተን ካህን አድርጎ pulpit ኤ የት ነው ስትል ትምህርት ቤት አለ። ሃሌሉያ። አገለግላለሁ፣ ስንት ይከፈለኛል አይባልም። አገለግላለሁ፣ አገለግላለሁ። Serious ይዘዋለሁ። ብዙ አስተማሪ አሁን ስራውን በስነ ስርዓት አይሰራም፣ ክርስቲያኑ ጭምር። እሺ ያኛው እሺ discourage ሆኖ ነው። እኛ እንዴት pulpit ነው ብሎ ጌታ ከሰጠን shape ማድረግ ነው እንጂ ትውልድ መቅረጽ፣ ህፃናትን መቅረጽ፣ ወጣቶችን መቅረጽ፣ ትምህርት education system ኡ ለሌላ አልፎ እንዳይሰጥ መከራከር እሱ ነው። Sir፣ እኔ ዳኛ ነኝ። ነገ የት ነው የምሄደው? Pulpit ይህ ያቺ ፍርድ ቤት፣ ፍርድ ቤት የማን ነው? የእግዚአብሔር። እኔ ምንድን ነኝ? የጌታ አገልጋይ። የት? እዚህ pulpit ላይ አይደለም። የአንተ pulpit እዛ ማዶ ነው። ምን እንድታደርግ? እንድታገለግል። በምን? ፍትህ በማምጣት። በምን? ለተጨቆኑ በመፍረድ፣ ለወደቁት በመከራከር እስከ ሞት ድረስ። ወንድሜ ማሙሻ፣ እኔ ንግድ ነው ስራዬ። ምን ትመክረኛለህ? በመጀመሪያ ስራዬ የሚለውን ቀይረው። Vocabulary። አንተ ካህን ነህ። አንተ ካህን ነህ። አንቺ ካህን ነሽ። እኔ ማሙሻ አገልግሎቴ፣ እኔ ክህነቴ በቢዝነስ ላይ ነው። Yes። እና ነገ የት ነው የሚሄደው? ወደ አገልግሎት። የት ነው አገልግሎት? መርካቶ ስትገባ የጌታ አገልግሎት ልታገለግል፣ እግዚአብሔርን በቢዝነስ ልታገለግለው ነው እንጂ አንድ ቀን አይደለም የምታገለግል። ያገለግለኝ ዘንድ ሕዝቤን ልቀቅ ያለው ከግብፅ ሲያወጣ ነው እንጂ ስራ ስንቀይር አይደለም። ሰይጣን ቦታው የት ነው? Next week ነው የምናየው። ታዲያ ሰይጣን የት እናወራለን next week። ግን ደግሞ እግዚአብሔር የሚያነቃ መንፈስ ይስጣችሁ።
አሜን። የሚያስበላ አሜን።
ምድር የእግዚአብሔር ናት። ሀገር የእግዚአብሔር ናት። እንዲያገለግላት ደግሞ ያስቀመጠው ዓለማውያንን አይደለም። እኛ እኮ በእንግድነት እየጠበቅን ነው። Maybe ፕሮፌሰር እንትና እንትና ይሆናሉ የሚቀጥለው መሲህ። አይ፣ እግዚአብሔር ከሰማይ ሲያይ እንትና የምትባል ካህን አስቀምጬላታለሁ ለኢትዮጵያ፣ እንትና የሚባል ካህን አስቀምጬላታለሁ፣ እንትና የሚባል ካህን አስቀምጬላታለሁ፣ እንትና የሚባል ካህን አስቀምጬላታለሁ። እኛ ነን የምናገለግላት ይቺ ሀገር የጌታ ስለሆነ። በነቃ መንፈስ ስራችሁን ስሩ። ከተከፈለ አስተሳሰብ ውጡ። ህይወትን እንደ swimming pool አትዩት። ስለ እግዚአብሔር ህይወትና ዋና የተለያዩ ናቸው። ህይወት ዋና አይደለም። ትንሽ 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 እዚህ ዋኝተን ከዛ ወጣ፣ ትንሽ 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 ዋኝተን ከዛ ወጣ። የጌታ ክብር ላይ ጌታን አገልግለን፣ እዚህ pulpit ላይ መዝሙር ዘምረን፣ ለጌታ ክብር ዘምረን፣ ለጌታ ክብር አገልግለን እና ሽብሸባ ሸብሽበን መዝሙር ዘምረን ቃል ሰምተን ትንሽ በቃ ደስ የሚል የጌታ ክብር ውስጥ ጌታን አገልግለን ከዛ በኋላ ወጥተን ደግሞ ወደ life አይኬድም። ለክርስቲያን ሁሉ ዋና ነው ወንድም፣ የምንንሳፈፍበት፣ የእግዚአብሔር ክብር ያለበት የምንሰራበት ነው። አንዳንዶቻችሁ የመጠቃታችሁ ምክንያት ልንገራችሁ። አስቀድሞ የኔ አይደለም ብላችሁ ስለምትሄዱ። ለምንድን ነው አለቃ የጨከነብኝና ያደቀቀኝ? System ኡ ጠቅላላ against me ነው። የኔ ቢዝነስ አልሳካ አለ። እኔ ምን እንዴት እናርገሽ? አሳልፈን ስራዬ አገልግሎቴ ነው፣ እግዚአብሔር አለበት ብለን ብንገባ የሚነቀንቅ ሰራዊት እግዚአብሔር ያደርጋል። Life ን ከሚከፍል፣ ህይወትን ከሚከፍል አስተሳሰብ መውጣት አለብን። የሚቀጥሉት ሳምንታት እናያለን። ግን የመጨረሻ ነገር እናገር። ምናልባት አዳዲስ ሰዎች በመካከላችን ካላችሁ የንጉሥ ካህናት እንድትሆኑ እግዚአብሔር ይፈልጋል። ህይወት ያለ ኢየሱስ ትርጉም የለውም። የት እንደምትሄድ ሳታውቅ ዝም ብላችሁ ባትሄዱ ይሻላል። ኢየሱስ ክርስቶስን ተቀብሎ የት እንደምንሄድ አውቀን ብንሄድ ይሻላል። ክርስቲያኖች ወንድሞች፣ እናቶች ግን አንቃኝ የሚል ጸሎት እንድንጸልይ ዛሬ አጭር ጸሎት አሳስባችኋለሁ። በዚህ ማለዳ አንገቶቻችንን ዝቅ አድርገን አንቃኝ አምላኬ አንቃ። ስሙኝ፣ በመንፈስ ሆናችሁ ስንጸልይላችሁ እግዚአብሔር የሚናገራችሁን ስሙ። ወንድሞች እናቶች፣ አንገቶቻችንን ዝቅ አድርገን ጸሎት እናደርጋለን። ከደቀቀ አስተሳሰብ መውጣት አለብን። በጣም ከደቀቀ አስተሳሰብ መውጣት አለብን። ስራችሁን አሳንሰንባችሁ እንደሆነ በስህተት ነው ወንድሞች እናቶች። ስራህ አገልግሎትህ ነው። ቢዝነስህ አገልግሎትህ ነው። ትምህርትህ አገልግሎትህ ነው። የምትሰሪው ስራ አገልግሎትሽ ነው። ቤት ውስጥ ያለሽ ስራ አገልግሎትሽ ነው። ትምህርት ቤቱ አገልግሎትህ ነው። የምትሰራው ስራ አገልግሎትህ ነው። ወንድሜ፣ እግዚአብሔርን እንደሚያገለግል ሰው መንቃት ያስፈልጋል። አንተ የንጉሥ ካህን ሆነሃል። አንቺ የንጉሥ ካህን ሆነሻል። ካህናት የሚነኩት ሁሉ የተቀደሰ ነው። ካህናት የሚያገለግሉት ሁሉ አገልግሎት ነው። የሚሰሩት ስራ ሁሉ ለእግዚአብሔር መስዋዕት ነው። እንደ መስዋዕት ያሸተዋል። እንደምታገለግሉ ሆናችሁ ስሩ። እንደምታገለግሉ ሆናችሁ ተመላለሱ። አንተ የእግዚአብሔር አገልጋይ ስለሆንክ። ዓላማ መውረስ ነው የምፈልገው የምትሉት ኖር ይሆን? እግዚአብሔር እንደ ጠራኝ መኖር ነው የምፈልገው። ውሸት አምናችሁ መኖር የለባችሁ። ባህል አምናችሁ መኖር የለባችሁ። በተጠቃ ህይወት መኖር የለባችሁም። የግድ እግዚአብሔር ካህናት አድርጎ ጠርቶኛል፣ እንዳገለግል ጠርቶኛል።